እንግዲህ እሁድ እሁድ ጠዋት በጣም እግዚአብሔር ረድቶን የሮሜ መጽሐፍ እየተማርን ነው። የሮሜን መጽሐፍ እየተማርን ነው። ዛሬ ቀጣዩ ክፍል እንማርና የተወሰነ ደቂቃዎችን ከዛ አብረን እንጸልይና ጉባኤያችንን እንጠቀልላለን። ጌታ እንደረዳን አብረን ጸልየን ጉባኤያችንን እንጠቀልላለን። ሳምንት ታስታውሱ እንደሆነ ሮሜ ምዕራፍ 2ን እግዚአብሔር ጻድቅ ፈራጅ ነው በሚል ስናይ ነበር። ሮሜ ምዕራፍ 2ን ከቁጥር 1 እስከ 16 ያለው እግዚአብሔር ምንድን ነው? ጻድቅ ፈራጅ ነው አይደል? የነበረ አይደል? እግዚአብሔር ጻድቅ ፈራጅ ነው የሚለው ነው አይደል? ሮሜ ምዕራፍ 2 ከቁጥር 1 እስከ 16 ያለው እግዚአብሔር ጻድቅ ፈራጅ ነው በሚል ርዕስ ስናይ ነበረ። እግዚአብሔር ምንድን ነው አይደል? ጻድቅ ፈራጅ ነው። እንደውም በዛ ውስጥ ታስታውሱ እንደሆነ ሌላው ላይ ከመፍረድ በፊት ራስን ማየት የሚል ነገር ያስተምራል። ራስን ማየት ከመፍረድ በፊት፣ የሆነ ውሳኔ ከመስጠት በፊት፣ የሆነ ነገር ላይ ከመናገራችን በፊት አቋማችንን ማስተካከል፣ ራሳችንን ማየት፣ ለፍርድ አለመፍጠን፣ የእግዚአብሔርን ቸርነትና ትዕግስት ግን እግዚአብሔር ለንስሐ እንደሆነ እንደዛ የሚያደርገው ስንመለከት ነበር። እግዚአብሔር አንድን ሰው በአመፅ ውስጥ እያለ፣ በኃጢአት ውስጥ እያለ፣ በክፋት ውስጥ እያለ፣ በሆነ እግዚአብሔር በማይከብርበት መንገድ ውስጥ እያለ እግዚአብሔር ዝም የሚለው ለንስሐ ነው የሚለው ክፍል ነበር ያየነው። ሌላው ለንስሐ ነው፣ ሰውየው እንዲመለስ ነው። እግዚአብሔር በምሕረቱ ታግሶ ሰዎችን ለመመለስ እንጂ ኃጢአትን ሳይቀጣ ቀርቶ አይደለም፣ አመፅን ሳይቀጣ ቀርቶ አይደለም። የእግዚአብሔር ቸርነትና ትዕግስቱን እንዳትንቁ የሚል ክፍል ስንመለከት ነበር። ሌላኛው ክፍያ አለው፣ እያንዳንዱ ነገር ክፍያ አለው የሚለውን ነበር ያየነው። በጎም ስራ ክፍያ አለው፣ ክፉም ስራ ክፍያ አለው። ሁለቱም ክፍያ አለው። ሰው የሚዘራውን ያንኑ ነው የሚያጭደው የሚለውን በዚህ በሮሜ ምዕራፍ 2 ከቁጥር 1 ጀምሮ ባለው ክፍል ስንመለከት ነበር። ሌላው እግዚአብሔር የሰው ፊት አይቶ አያዳላም። እግዚአብሔር ለሁሉ ጻድቅ ፈራጅ ነው። ለሁሉ እውነተኛ ዳኛ ነው። እሱ በአገር መሪና በአንዲት መበለት ሴት መካከል እውነተኛ ዳኛ ነው። እሱ የአገር መሪ ነው፣ አይከሰስም። እሷ ደግሞ ወገን የላትም፣ ዘመን የላትም አይልም። እግዚአብሔር ሁለቱንም እኩል አስቀምጦ ይዳኛል። እግዚአብሔር እውነተኛ ዳኛ ነው። እግዚአብሔር ጻድቅ ፈራጅ ነው የሚለውን ሳምንት ስንመለከት ነበር። ዛሬ ሮሜ ምዕራፍ 2 ከቁጥር 17 እስከ 29 ያለውን ስለ ሕግና ስለ አይሁድ የሚናገረው ክፍል ነው የምናየው። ስለ ሕግና ስለ አይሁድ የሚናገረውን ክፍል ነው አብረን የምናየው። ምዕራፍ 2 ከቁጥር 17 ጀምሮ እስከ 29 ያለውን ሕግና አይሁድ በሚል አብረን እናያለን። ቃሉን ላንብበውና ሮሜ ምዕራፍ 2 ከቁጥር 17 ጀምሮ ያለውን መጽሐፍ ቅዱሶቻችሁን የያዛችሁ ሮሜ ምዕራፍ 2ን ከቁጥር 17 ጀምሮ ያለውን ታውጡና አብረን እስከ ቁጥር 29 እስከ መጨረሻ ያለውን አብረን እናነባለን። በጌታ በኢየሱስ ስም አነበዋለሁ። አንተ ግን አይሁዳዊ ብትባል፣ በሕግም ብትደገፍ፣ በእግዚአብሔርም ብትመካ፣ ፍቃዱንም ብታውቅ፣ ከሕግም ተምረህ የሚሻለውን ፈትነህ ብትወድ፣ በሕግም የእውቀትና የእውነት መልክ ስላለ የዕውሮች መሪ፣ በጨለማም ላሉ ብርሃን፣ የሰነፎች አስተማሪ፣ የሕፃናት መምህር እንደሆንክ በራስህ ብትታመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህ። አታመንዝር የምትል ታመነዝራለህ። ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህ። በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ፣ ሕግን ብታደርግ መገረዝ ይጠቅማል። ሕግን ተላላፊ ብትሆን ግን መገረዝ አለመገረዝ ሆኗል። እንግዲህ ያልተገረዘ ሰው ሕግን ሥርዓት ቢጠብቅ አለመገረዙ እንደ መገረዝ ሆኖ አይቆጠርለትምን? ከፍጥረቱም ያልተገረዘ ሕግን የሚፈጽም ሰው የሕግ መጽሐፍ መገረዝ ሳለ ሕግን በምትተላለፈው በአንተ ይፈርድብሃል። በግልጥ አይሁዳዊ የሆነ አይሁዳዊ አይደለም፣ በግልጥ በሥጋ የሚደረግ መገረዝም መገረዝ አይደለምና። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም ይላል። ኢየሱስ ጌታ፣ ሃሌሉያ። እንግዲህ ስለ ሕግ እና ስለ አይሁድ ነው ዛሬ የመጽሐፋችን ክፍል ትኩረት የሚያደርገው። የደረስንበት ስፍራ ስለ ሕግና ስለ አይሁድ ነው። ግን አንድ እንድታውቁት የሚፈለገው ነገር ምንድን ነው? ይህ ሕግ የሚባለው ነገር እግዚአብሔር አምላክ ከግብፅ የወጣውን ሕዝቡን ወይ ደግሞ የአብርሃም ዘሮችን፣ የአብርሃም ልጆችን ልክ ቃል በገባው መሰረት በዮሴፍ ምክንያት ግብፅ የገባው ሕዝብ ከ430 ዓመት እግዚአብሔር ትልልቅ ታምራት አድርጎ ከ430 ዓመት በኋላ በሙሴ በኩል ከግብፅ እንዳወጣ መጽሐፍ ቅዱስ ይነግረናል። ኢየሱስ ጌታ። ይሄ ከግብፅ የወጣው ሕዝብ ከግብፅ ወጥቶ እየሄደ ባለበት ጊዜ ግን እግዚአብሔር ገና ምድረ በዳ ላይ እንዳሉ፣ ገና ወጥተው እንዳሉ፣ ወደ ከነዓን ሳይገቡ በፊት ሊመሩበት የሚችሉትን፣ ሊተዳደሩበት የሚችሉትን፣ ከእግዚአብሔር ጋር ሊመላለስ የሚችሉበትን ወደ 620 ምናምን አካባቢ፣ ወደ 623 ወደ 660 ምናምን የሚጠጋ በጣም ብዙ ሕጎችን ሰጣቸው። በተለምዶ አስርቱ ትእዛዛት ብለን እናውቃለን፣ አስሩ ሕጎች ብለን እናውቃለን እንጂ በጣም ብዙ ናቸው የተሰጡት ሕጎች። እነዚህ ሕጎች ግን ቀጥታ የተሰጡት ለአይሁድ ሕዝብ ነው ወይ ደግሞ ለእስራኤላውያን ነው፣ ለአብርሃም ልጆች ነው። ኢየሱስ ክርስቶስ ጌታ። በነገራችን ላይ ኢትዮጵያዊ ተነስቶ ዛሬ ሕግን ልጠብቅ ብሎ ቢል እንኳን ሕግ ሲጀመር ኢትዮጵያዊን አይመለከተውም። ሕግ የተሰጠው ለማን ነው? ለአይሁድ ነው። ሕግ የተሰጠው ለማን ነው? ለእስራኤላውያን ነው። ከእስራኤላዊ ውጭ የነበረ ዘር በጠቅላላ በሕግ ውስጥ ክፍል አልነበረውም። በሕግ ውስጥ ድርሻ አልነበረውም። አንድ ሰው ብድግ ብሎ እኔ 600 ምናምን ይሁን 1000 ምናምን ይሁን ሕጉን መጠበቅ እችላለሁ፣ ሕጉን መፈጸም እችላለሁ ቢል እንኳን እስራኤላዊ ካልሆነ በስተቀር፣ አይሁዳዊ ካልሆነ በስተቀር ሕጉ ቀጥታ ለእሱ አልተሰጠውም። ምናልባት በወጋቸው በባህላቸው መሰረት ሰውን የአይሁድ እምነት ውስጥ የመክተት የማስገባት አይነት ልማድ ስለነበራቸው ካልሆነ በስተቀር በጠቅላላ እስራኤላዊ ከሆነ ዘር ውጪ የሆነ ዘር ግን ሕጉ አይመለከተውም ነበር። ምክንያቱም ሕግ የተሰጠው ለአይሁድ ነው። ሕግ የተሰጠው ለእስራኤላዊ ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ። ይሄ ለአይሁድ የተሰጠው፣ ለእስራኤላዊ የተሰጠው ሕግ ራሱ ግን አይሁዳውያንን ራሱ እስራኤላውያንን ራሱ ሊያድናቸው አልቻለም። ነፃ ሊያወጣቸው አልቻለም። እግዚአብሔር ከነሱ የሚጠብቀውን ነገር በሕግ መፈጸም አልቻለም። እንደውም ሐዋርያው ጳውሎስ ደግሞ ስለ ሕግ ፍንጮች ሲሰጠን ብሏል። አይ፣ ሕግ እኮ የተሰጠው ሲጀመር እኔ ኃጢአተኝነቴን እንዳውቅ እንጂ ሲጀመር እኔ እኮ በሕጉ መኖር እንደማልችል ይታወቃል አለ። ሕጉ በራሱ ንጹሕ ነው፣ ችግር የለበትም። ግን እኔ ሕጉን መፈጸም ስለማልችል ሕጉ ከእውቀት ውጭ የሰጠኝ ነገር የለም። አትስረቅ ሲለኝ መስረቅ ምን እንደሆነ አወቅኩ። አትዋሽ ሲለኝ መዋሸት ምን እንደሆነ አወቅኩ። አትግደል ሲለኝ መግደል ምን እንደሆነ አወቅኩ። ሕጉ እውቀት ነው የሰጠኝ። እውቀት ሰጠኝና በሽተኛ እንደሆንኩ ገለጠልኝ። አመፀኛ እንደሆንኩ ገለጠልኝ። ረዳት እንደሚያስፈልገኝ፣ የሆነ የሚታደገኝ እንደሚያስፈልገኝ ነገረኝ እንጂ ሕጉ እኮ በራሱ አላዳነኝም። ሃሌሉያ። አሁን ኢትዮጵያዊ ብድግ ብሎ በጣም ይገርመኛል። ያው በዚህ ዘመን በጸጋ ነው መዳን፣ በእምነት ነው መዳን የምትሉት ሕግን ሳንጠብቅ ሕግን ሳንፈጽም ብሎ የሚል፣ ሲጀመር እስራኤላዊ ሊፈጽመው ሊያደርገው ያልቻለው ሕግ እስራኤላዊ እንኳን ሊያደርገው ሊፈጽመው ስላልቻለ ክርስቶስ መጥቶ እስራኤላዊውንም አሕዛቡንም በጸጋ ያዳነበትን እሱን ስራ እኔ ያለሁበት ብሎ መግባት ሳይጠሩ አቤት እንደማለት ነው። ኢየሱስ ክርስቶስ ጌታ። ስለዚህ ዛሬ ይሄንን ነው የምናየው። የመጀመሪያው በሮሜ ምዕራፍ 2 ከቁጥር 17 እስከ 23 ያለው ነው የምናየው። ሕጉን በማወቅ መመካት አይጠቅምም በማድረግ እንጂ ያለበት ነው። የመጀመሪያ አንደኛ ብሉና ሕጉን በማወቅ መመካት አይጠቅምም በማድረግ እንጂ ብላችሁ ጻፉ። ሕጉን በማወቅ መመካት አይጠቅምም በምን እንጂ? በማድረግ እንጂ። ምዕራፍ 2 ቁጥር 17 እስከ 23 ላንብበው በኢየሱስ ስም። አንተ አይሁዳዊ ብትባል፣ በሕግ ብትደገፍ፣ በእግዚአብሔር ብትመካ፣ ፍቃዱን ደግሞ ብታቅ፣ ከሕግም ተምረህ የሚሻለውን ፈትነህ ብትወድ፣ በሕግም የእውቀትና የእውነት መልክ ስላለ የዕውሮች መሪ፣ በጨለማም ላሉ ብርሃን፣ የሰነፎች አስተማሪ፣ የሕፃናት መምህር እንደሆንክ በራስህ ብትታመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህ። አታመንዝር የምትል ታመነዝራለህ። ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህ። በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህ። በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል ተብሎ እንደተጻፈ ነው ይላቸዋል። አሁን ምንድን ነው? እናንተ ሕጉን ታውቃላችሁ፣ አትስረቅ ትላላችሁ፣ ግን ትሰርቃላችሁ።
ቤተ መቅደስ ግን ትዘርፋላችሁ። ምንድን ነው እያደረጋችሁ ያላችሁት ብሎ ሐዋርያው ጳውሎስ ቀጥታ ሕጉ ተሰጥቷቸው የነበሩትን አይሁዶች በሕጉ ምክንያት ይወቅሳቸዋል፣ ይከሳቸዋል። አወቃችሁት እንጂ አልኖራችሁበትም። ኢየሱስ ክርስቶስ ያድናል። በነገራችን ላይ ከሕግ የገላገለን እግዚአብሔር ይመስገን። እስቲ አሜን በሉ እስቲ። ለምሳሌ አንድ ነገር ልንገራችሁ። 200 ምናምን ፈጽመ፣ 300 ምናምን ፈጽመ አንድ ቢቀር አትድንም። ሃሌሉያ። አይ በቃ ሁሉንም ፈጽሜያለሁ፣ አንድ ብቻ ነች የቀረች፣ አትድንም። እግዚአብሔር ግን ከዚህ ገላገለ፣ ከዚህ ነፃ አወጣን። በነገራችን ላይ በክርስቶስ የተሰራልን ስራ ሁልጊዜ እንድናመሰግን፣ ሁልጊዜ በእግዚአብሔር እንድንታመን፣ እንድንመካ፣ እግዚአብሔርን እያመሰገንን እንድንኖር ያደርገናል። ኢየሱስ ክርስቶስ ጌታ። ስለዚህ ሐዋርያው ጳውሎስ ቀጥታ እነዚህን ሰዎች ይላቸዋል፣ እናንተ አወቃችሁት እንጂ ሕጉን ምን አላላችሁበትም፣ አልኖራችሁበትም፣ አልኖራችሁበትም። ሕጉ ደግሞ የተሰጣችሁ እንድታውቁት ሳይሆን ምን እንድትሉበት ነው? እንድትኖሩበት ነው። ኢየሱስ ክርስቶስ ያድናል። ኧረ ሃሌሉያ። ለምሳሌ አንድ ነገር ልንገራችሁ፣ ስለ አለመስረቅ ማወቅ እንዳንሰርቅ ካላደረገን በስተቀር ምን ይጠቅመናል? ምንም። ስለ አለመዋሸት ማወቅ እንዳንዋሽ ካላደረገን በስተቀር ምን ይጠቅመናል? ምንም። አይሁዳውያን እንደሱ ነው የሆኑት። አትስረቅ የሚለውን ያውቃሉ፣ ግን አለመስረቅ አይችሉም። አትዋሽ የሚለውን ያውቃሉ፣ ግን አለመዋሸት አይችሉም። ይሄ ነው የሆነው በእናንተ፣ ይሄ ነው ሲደረግ የነበረው። እግዚአብሔር ከዚህ ነው ሊፈታችሁ የመጣው። በነገራችን ላይ የመጽሐፉን ክፍል እንደጀመርነው ዋና ዓላማው ምንድን ነው? ድካማቸውን ማሳየት፣ አለመቻላቸውን ማሳየት፣ በሕግ እንደማይጸድቁ ማሳየት፣ ከዛስ የእነሱ ጽድቅ እንደማያድናቸው ማሳየት፣ ከዛስ እግዚአብሔር ያመጣውን የጽድቅ መንገድ እንዲታመኑና እንዲደገፉ ማድረግ አይደል? ኢየሱስ ጌታ። በነገራችን ላይ እኮ ሮሜ የአዲስ ኪዳን መሰረት ነው ወይ ደግሞ ምሰሶ ነው የሚባልበት ምክንያቱ ምንድን ነው? አይሁዳዊ ብትሆን ሕጉን አልጠበቅክም፣ ለሕጉ አልኖርክም፣ ከሕጉ ጋር የመጣውን ነገር መፈጸም አልቻልክም። እሺ አንተ አሕዛብም የሆንከው፣ እሺ አንተ ሕግ አልነበረህም፣ ለእግዚአብሔር መኖር አልቻልክም፣ አልተቀደስክም፣ አልተለየም። እሺ አንተ አይሁዳዊው አንተ አሕዛቡም ሰውዬ ለሁለታችሁም ክርስቶስ ሞቷል። ይሄ ነው እኮ መልእክቱ። ክርስቶስ ምን ብሏል? ሞቷል። አንተም በጸጋ ነው ምንድነው? አንተም በጸጋ ነው ምንድነው? አንተም በእምነት ነው ምንድነው? አንተም በእምነት ነው ምንድነው? በአንተና በአንተ መካከል ልዩነት የለም። ለምን? በአንተና በአንተ መካከል የነበረውን የጸብ ግድግዳ ክርስቶስ አፍርሶታል። ይሄ ነው መልእክቱ። ኢየሱስ ክርስቶስ ጌታ። ሁለተኛ ላይ በአሕዛብ ዘንድ የእግዚአብሔር ስም በእናንተ ምክንያት ተሰድቧል። ሮሜ 2:24፣ በአሕዛብ ዘንድ የእግዚአብሔር ስም በእናንተ ምክንያት ተሰድቧል ነው የሚለው። እዚህ ጋር ትንሽ እንነጋገር። 24 ምንድን ነው የሚለው? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ። በማን ምክንያት? በእናንተ የእግዚአብሔር በሆናችሁት፣ በእናንተ ሕግ አለን በምትሉት ምክንያት የእግዚአብሔር ስም ምን ብሏል? በአሕዛብ ዘንድ ተሰድቧል። ይህንን ከራሳችን ጋር እናምጣና የተወሰነ ነገር እንይ። መጽሐፉ ሮሜ 2:24 ላይ። ኢየሱስ ጌታ። አንድ ነገር አስባችሁ ታውቃላችሁ? በእኛ ምክንያት የእግዚአብሔር ስም ይመሰገናል። በእኛ ምክንያት ደግሞ የእግዚአብሔር ስም ምን ይላል? ይህን አስተውላችሁ ታውቃላችሁ? በእኛ ምክንያት የማን ስም ይመሰገናል? በእኛ ምክንያት ደግሞ የማን ስም ይሰደባል? እንትን ጉቦ እኮ ጠየቀችኝ፣ ግን ይገርማል ጴንጤ ናት ሲሉ ሰዎች አልሰማችሁ? ጉቦ መጠየቃቸው አይደለም የገረማቸው፣ የጠየቀችው ጴንጤ መሆኗ ነው የሚገርማቸው። እንዴ ሰደበችኝ እኮ ግን ይገርምሃል ጴንጤ ናት ይላሉ። ስለ ሌላውስ አይገርማቸው? አሁን ሌላውስ ሰደበችኝ እንጂ የሚባለው ቀጥሎ እንትን ናት አይባልም። ጴንጤ ስም ስትሆን ያንተ ሰደበችኝ እኮ ግን ጴንጤ ናት ይላሉ። ለምን አይጠበቅም ማለት ነው አይደል? አይጠበቅም። ከዚህ በፊት ሰምታችሁ ከሆነ አንድ ዘማሪ በዝሙት ወደቀ አይደል? አንድ ዘማሪ በዝሙት ወደቀ።
ታዋቂ ዘማሪ አይደል? ንስሐ ገብቶ ምናምን በአደባባይ ነው የተመለሰው። ቆይ ግን የእሱ በዝሙት ወደቀ ተብሎ አገር ተተራመሰ አይደል? ህዝብ እንዳለ በየቀኑ አይደል በዝሙት የሚጨማለቀው? ብትወጡ እኮ እንዳለ እንትኑን ብታዩ፣ ጭፈራ ቤቱን ብታዩ፣ መሸታ ቤቱን ብታዩ፣ ዝሙት አዳሪ ቤቱን ብታዩ፣ ህዝቡ እንዳለ እኮ በቃ በዚህ ክፋት እየተጨማለቀ አይደል? እየተጨማለቀ ነው። ግንስ ይሄ ነገር ለምን ገነነ? ያለ ቦታው ነው የመጣው። እኔ ደስ ነው ያለኝ by the way እንዴት ዘማሪ ሆኖ ምናምን ብሎ ሁሉ ሲነሳ ደስ አለኝ። ለምን እኛ ሰፈር አይጠበቅማ፣ እኛ ቤት አይጠበቅማ። ኢየሱስ ያድናል። ምንም ቢተቹ ምንም ቢነቅፉን አታማልድም ይላሉ ቢሉን እንኳን ሃሌሉያ፣ የእውነት ግን ይኖራሉ ብለው ያስባሉ። ኢየሱስ ክርስቶስ ያድናል። አያችሁ፣ ሃሌሉያ። ስለዚህ በቃ እንትን ሆነባቸው፣ ትንግርት ሆነባቸው። እንደዚህ አሉ። እኔ ደስ አለኝ። ኢየሱስ ክርስቶስ ጌታ። እስቲ አንድ ነገር ልንገራችሁ። አንድ የጋራጅ ሰራተኛ ውሰዱ። አንድ የጋራጅ ሰራተኛ ውሰዱ። ከዛ ደግሞ አንድ ነጭ ልብስ የለበሰ ሰው ውሰዱ። ነጭ ልብስ የለበሰው ሰውዬ ላይ የሆነች እዚህ ጋር ጭቃ ነክተዋለች። ያው ጋራጅ ደግሞ ያለውን ሰውዬ ታውቃላችሁ፣ እሱ እንደሚመስል ሰው መንገድ ላይ ሲሄዱ ሁለቱም እኩል አብረው ቢሄዱ ኦ ጭቃ ነክተዋል የሚለው ማንን ነው? ልብስ ቆሽሿል የሚለው ማንን ነው? አያችሁ፣ የለበስነው ነጭ ስለሆነ፣ ሃሌሉያ፣ እኛ ጋር ያለው እውነት ስለሆነ ትንሿ ነገር ነች የምትጎላው። ኢየሱስ ያድናል። ሃሌሉያ። ያጸደቀን በደሙ ሕይወታችንን ያጠበ የእግዚአብሔር ልጅ ኢየሱስ ይባረክ፣ ይባረክ። ሃሌሉያ። እንዴት ደስ ይላል! እንዴት ደስ ይላል! ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንዴ እኔ ባለፈው የ sister ልጅ ደወለልኝ። አንድ እህት አለችኝ። እንግዲህ እንደነገርኳችሁ ዘር ማንዘሮች በጠቅላላ ወደ ጌታ መጥተዋል። በጠቅላላ የኛ ዘር ወደ ጌታ መጥተዋል። ለዛም ከጣዖት አምልኮ አንድ እህት ነች የቀረች። አንድ እህት፣ አንዱ ሁለት ናቸው የቀሩት። አንዱ መንገድ ላይ ነው እንግዲህ ምንም እሱም ብዙ የሚያሳስብ አይደለም። አንድ እህት ግን አለች፣ ሙስሊም ናት እና ታላቃችን ነች። ልጇ ደወለ ባለፈው እና የሆነ ጉዳይ ነበረው፣ ትልቅ ተቋም ላይ የሆነ ጉዳይ ነበረው። እኔ እኮ በሌላ ነገር እንዳልሄድ እኮ የእናንተ ሰዎች ናቸው ፈራኋቸዋል። እንዴት ደስ እንዳለ! ሃሌሉያ። እሱ የትም ቦታ ላይ በባህላዊ ነገር ነው ሄዶ የሚያልፈው። እኔ እኮ አለ እዛ እንትን ብዬ እናንተ ሰዎች ናቸው እኮ እንትን አለኝ፣ እንደው ቋንቋቸውን ታውቅ ከሆነ ታናግርልኛለህ ወይ አለ። ኢየሱስ ያድናል። ለምንድን ነው መሰላችሁ አሁን ደግሞ ይበልጥ ደስ ያለኝ? እኛን ለካ ስማችን እየተበላሸ ነው ምናምን ያለው እንጂ አሁንም አሁንም ጽድቅ ሲፈለግ እኛ ሰፈር አለ። እውነት ሲፈለግ እኛ ሰፈር አለ። አረ ሃሌሉያ! ኢየሱስ ያድናል። ዛሬም ለዚህ ጌታ ኖረን እናልፋለን። ስሙ ይባረክ። እና ጌታ ኢየሱስ ሲናገር ምን አለ? መልካሙ ስራችሁን አይተው ማለት የሰማዩ አባታችሁ ምን እንዲሉ እንዲያመሰግኑ። ምናችሁን አይተው? መልካሙ ስራ አይደለም፣ የእናንተ ስራ ታይቶ እግዚአብሔር ይመሰገናል። የእኛ ስራ እንግዲህ እግዚአብሔር እኮ ራሱን ችሎ ትልቅ አምላክ ነው አይደል? ግን በእኛ ምክንያት ይመሰገናል። ለምሳሌ አንቺ የተቀመጥሽበት ቢሮ አንድ ባለ ጉዳይ መጥቶ ምን ነበር ጉዳይ እንደዚህ እንደዚህ ምናምን፣ ችግር የለውም እስቲ አምጣው። ሌላ ቦታ የሆነ ነገር ፈልጎ ያሰቃዩታል፣ አምጣው እስቲ ምንድን ነው ይሄ እንትን ፋይሉ ልክ ነው እንደዚህ በቃ ችግር የለውም ጨርስልሃለሁ፣ ይኸው እፈርምልሃለሁ የሚጠበቅብኝና ችግር የለውም ችግር የለውም በጣም አመሰግናለሁ፣ ችግር የለውም ጌታ ይባርክና ጴንጤ ስለሆነች ነው ግን ስለ እሷ ግን እግዚአብሔር ይመስገን ብሎ ይወጣል። ኢየሱስ ጌታ ነው። አንዳንዱ ደግሞ አለ እኔ እንግዲህ ወደ ግራዩ ጌታን የተቀበለው ወደ ቀኙ እንዴት እንደተቀበለው ላላውቅም፣ አለ አብሮት አመፁ አለ፣ አለ አብሮት ክፋቱ አለ አለ። እንዴ ኢየሱስ ጌታ። እንዴት ነው ጌታን የተቀበለው ነው እሱ ሰው። ጌታን የተቀበለ ሰው እኮ ማለት የክርስቶስ ሕይወት ውስጡ የገባ፣ ፈሪሃ እግዚአብሔር ያለው፣ ቢደክመው እንኳን ደከመኝ ብሎ ይነሳል እንጂ ከአመፅ ጋር ማይተባበር፣ ኢየሱስ ክርስቶስ ጌታ፣ እግዚአብሔርን ወክሎ በምድር ላይ የሚኖር፣ እግዚአብሔር የሚታይበት ማለት ነው።
እግዚአብሔር ይመስገን። ሃሌሉያ! አረ ሃሌሉያ! በነገራችን ላይ ብዙ ጊዜ ያው ጴንጤም ብዙ ጊዜ ማልፈራለት ማልሰጋለት ለምንድን ነው? የሆነ ቦታ ላይ እግዚአብሔር ይናገረዋል ብዬ አስባለሁ። የፈለገ እንኳን ቢደክም የሆነ ቦታ ላይ ግን እግዚአብሔር ተናግሮ ይመልሰዋል። ሌላውን እኮ የምትፈሩ የት ያገኘዋል እግዚአብሔር? የት ይናገረዋል? የት ያሰማዋል ድምፁ? ሲጀመር የእግዚአብሔርን ድምፅ ያውቃል ወይ ነው? እግዚአብሔር ይመስገን። እንኳን ጴንጤ ሆንን፣ እንኳን ጴንጤ ሆንን። By the way ምንም ችግር የለውም። ክርስቲያን ብንባል ጴንጤ ብንባል ምንም ችግር የለውም። ጴንጤ ማለት በመንፈስ ቅዱስ እናምናለን ማለት ነው። ጴንጤቆስጤ ቀን ማለት እኮ መንፈስ ቅዱስ የወረደበት የበዓለ 50 ቀን ማለት ነው። እንደውም ኢትዮጵያ ላይ እኮ የጴንጤቆስጤ ቀን ተብሎ አንድ ቀን በ calendar ደረጃ እንዲዘጋ እንቅስቃሴ ጀምረዋል ሰዎች። ኢየሱስ ጌታ። ቢዘጋ ደስ ይለኛል። ባይዘጋም ችግር የለውም። ጊዜ መንፈስ ቅዱስ እያከበርን እንኖራለን። አሜን ነው። በዓመት አንድ ቀን ማሰባችን ጥሩ ነው፣ ግን ደግሞ ጊዜ እያከበርን እንኖራለን። ለቤተ ክርስቲያን የተሰጠ ውድ ስጦታ ከሥላሴ አካል አንዱ የሆነ መንፈስ ቅዱስ የወረደበት ቀን የበዓለ 50 ቀን የጴንጤቆስጤ ቀን ይባላል። ሃሌሉያ።
ስለዚህ ጴንጤ ነህ? አዎ ጴንጤ ነኝ። ኢየሱስ ያድናል። ቤተ ክርስቲያን የተመሰረተችበት ቀን፣ የአዲስ ኪዳኗ ቤተ ክርስቲያን የተወለደችበት ቀን
የጴንጤቆስጤ ቀን።
ስለዚህ ጴንጤ ነሽ ሲሉሽ አንቺ የአዲስ ኪዳኗ ቤተ ክርስቲያን የተወለደች ቀን የተወለድሽ፣ በመንፈስ ቅዱስ የታተምሽ፣ በክርስቶስ የምታምኚ ነሽ እያሉ።
ሃሌሉያ።
ኢየሱስ ክርስቶስ ያድናል።
ስላላወቁ እንጂ ትርጉሙን አይሰጡንም ነበር። በፊትም ትርጉሙን ቢያውቁት አይሉንም ነበር። ግን ጴንጤ ነው፣ ያው ጴንጤ ነው። እግዚአብሔር ይመስገን። ክርስቲያን ነው፣ ክርስቲያን ነው። ክርስቲያን ማለት የክርስቶስ ተከታይ ማለት ነው። በአንጾኪያ የመጀመሪያዎቹ አማኞች ክርስቲያን ተባሉ። ፕሮቴስታንት ቢሉ ምንም ችግር የለውም። ፕሮቴስታንት ማለት ተቃዋሚ ማለት ነው። እንቃወማለን። ዛሬ አመፅ እንቃወማለን፣ እንቃወማለን። ዛሬ ከክርስቶስ ውጪ መዳን አለበት የሚባልበትን መንገድ በጠቅላላ እንቃወማለን፣ እንቃወማለን። ዛሬ ኢየሱስ ጌታ። ትክክለኛ ያልሆነ ነገር እንቃወማለን። አመፀኝነት እንቃወማለን፣ ዘረኝነት እንቃወማለን፣ እንቃወማለን። ዛሬ እዚህ ምድር ላይ ሰዎችን ይዞ ሊያስቀር የወጣውን ሴጣን እንቃወማለን። ዛሬ ኢየሱስ ያድናል። ካስፈለገ ፕሮቴስታንቶች ነን። ኢየሱስ ያድናል። አመፅን፣ ኃጢአትን፣ ክፋትን የምንጸየፍ የምንቃወም ፕሮቴስታንቶች ነን። ኢየሱስ ያድናል።
ምንም ችግር የለውም። ምን ጌታ ይባረክ። ለዛ ነው መጽሐፍ ቅዱስ ሲናገር እግዚአብሔር ለሚወዱ እንዳሰበው መጠን ነገር ለበጎ ነው ይላል። ፕሮቴስታንትም ሲሉ ለበጎ ነው፣ ጴንጤም ሲሉ ለበጎ ነው፣ ክርስቲያንም ሲሉ ለበጎ ነው። ዋናና ዋናው ነገር ምንድን ነው ካላችሁ እኔና እናንተ የክርስቶስ መሆናችን ዋናችን በቃ እኛ ጌታ አለ።
እኔ እንግዲህ ያው በሕይወት አጋጣሚ ውስጥ ካደግኩበትም አካባቢ ምክንያት ሆኖ ኢትዮጵያ ላይ ያሉትን ሁለቱንም ሃይማኖቶች ውስጥ ኖሬያለሁ። አንደኛውን ከቤተሰብ ወርሼ ኖሬያለሁ። አንደኛውን ደግሞ እዛው ጓደኞቼ አብረውኝ እየሄዱ ትምህርት ቤትም እዛው ስለነበረ፣ እዛው ግቢ ውስጥ ስለነበረ፣ የአንደኛው የእምነት ተቋም ግቢ ውስጥ ስለነበረ እዛው ግቢ ውስጥ እየተማርኩ በዛው እየሰገድኩ እየኖርኩ ነበረ። በሕይወት አጋጣሚ ውስጥ ሁለቱንም አውቃለሁ። እግዚአብሔር እድሉን የሰጠኝ መሰለኝ። ግን ክርስትና ሃይማኖት እንዳይመስላችሁ፣ ክርስትና ሕይወት ነው። ራስ ላይ የሚታይ ለውጥ ነው። እኔ አሁን በዓለም ላይ ያለ ሕዝብ በጠቅላላ ተሰብስቦ እስከ ዛሬ ድረስ የተከተልነው ክርስቶስ ውሸት ነው፣ እስከ ዛሬ ድረስ ያገለገልነው ክርስቶስ ውሸት ነው ብሎ ዓለም ላይ በጠቅላላ ጴንጤ የተባለ ተሰብስቦ ተስማምቶ church አንድ ላይ ቢዘጋና ክርስቶስን ትቶ ቢሄድ
ብቻዬን ክርስቶስን አመልከዋለሁ፣ ብቻዬን እከተለዋለሁ፣
ብቻዬን እኖርለታለሁ። ኖሬለት ስሞትለት እሞትለት። ለምን? የተቀበልኩትን ህይወት እኔ ነኝ የማውቀው። በውስጥ የገባውን ህይወት እኔ ነኝ የማውቀው። ኢየሱስ ያድናል። ስለዚህ ክርስትና የሆነ ከሃይማኖቶች አንዱ አይደለም። ከሃይማኖት ቡድኖች አንዱ አይደለም። ክርስትና ህይወት ነው፣ የዘላለም ህይወት። ሃሌሉያ። ይህን ደግሞ ህይወት ታዲያ በምን አወቅ የዘላለም ህይወት እንደሆነ ሲባል ጌታን ስቀበል መንፈስ ቅዱስ ልቤን አተመኝ። አንተ ርስት አለ፣ በሰማይ አገር አለ አለ። ስለዚህ ምድር ብትናወጥ፣ ተራሮች ወደ ባህር ቢወሰዱ አልፈራም። እግረ መንገዴን ነው የምኖረው፣ እግረ መንገዴን ነው ያገባሁት፣ እግረ መንገዴን ነው እያንዳንዱ ነገር ማድረገው፣ እግረ መንገዴን ነው ቤት የምሰራው፣ እግረ መንገዴን ነው መኪና የምነዳው፣ እግረ መንገዴን ነው እንትን የምለው። አገሬ ሰማይ ነው፣ ወደ አገሬ እሄዳለሁ። ላረጀች ላበቃላት ዓለም፣ እያስጨነቀችን ላለች ዓለም ተጣብቄባት አልኖርም። ኢየሱስ ያድናል። እስቲ ምኗ ያጓጓል ሲጀምር? ምንድን ነው የሚያጓጓው? እስቲ ምኗ ቀረ? ኑሮ መሮኝ አይደለም እናንተ ሰዎች፣ ኑሮ መሮኝ እኔ እየኖርኩ መሰላም ምንም ከጌታ ጋር ምናምን ግጭት የለብኝም። ጌታ ይባረክ። ግን ምኗ ነው እስቲ የሚያጓጓው? ዛሬ በዚህ በኩል እንትን መጣ፣ እንትን ጎርፍ እንትን መጣ፣ ስጋት፣ በዚህ ድርቅ ድርቅ ጦርነት በዚህ መጣ፣ ኒውክሌር ተኩሳሉ እያለ ምን ነው የሚቀርብን ጭንቀቱ አካባቢ ነው። ምን ኑሮ የቤት እንትን ሲጀመር የመኖርን ፍቃድ በእኛ እጅ አይደለም፣ የመሞትን ፍቃድ በእኛ እጅ አይደለም። ስለፈለግን አይደለም የምንኖረው፣ ስለፈለግን አይደለም የምንሞተው። በነገራችን ላይ ልሙት ብለህ 40 ቀን ጾም ጸሎት ብትገባ ምንም ሊረዳ አይችልም፣ አትሞትም። ጊዜን ጨርሰህ ነው የምትሞተው። ልኑር ብለህም ደግሞ 50 ዓመት ጾም ጸሎት ብትገባ አትኖርም። እግዚአብሔር ነው የሚያኖረው። ስራህን ስትጨርስ በሰላም ትሄዳለህ። ኢየሱስ ያድናል። ለሚያኖረን ጌታ ክብር ይሁን።
ነገር ሲጀመር እግዚአብሔር ስለሚያኖረን ነው እንጂ እኛ ሴጣን ራርቶልን ነው እንደምንኖረው፣ ፈቅዶልን ነው እንደምንኖረው። እንደ ቢችል ኖሮ ዛሬ ይደፋን ነበር ከዚህ ሳምንት። እግዚአብሔር ይመስገን። በእኛ ምክንያት የእግዚአብሔር ስም አይሰደብም፣ ይመሰገናል። እስቲ አሜን በሉ። ይመሰገናል። ለእግዚአብሔር ለስሙ ክብር እንኖራለን። ኢየሱስ ክርስቶስ ያድናል።
ሶስተኛ የምጽፉ ሰዎች፣ ሶስተኛ ስለ እውነተኛ መገረዝ ሮሜ 2:25 እስከ 27፣ እውነተኛ መገረዝ፣ እውነተኛ መገረዝ እስከ 27 ላንብበው በኢየሱስ ስም። ሕግን ብታደርግ መገረዝ ይጠቅማል። ሕግን ተላላፊ ብትሆን ግን መገረዝ አለመገረዝ ሆኗል። እንግዲህ ያልተገረዘ ሰው ሕግን ሥርዓት ቢጠብቅ አለመገረዙ እንደ መገረዝ ሆኖ አይቆጠርለትምን? ከፍጥረቱም ያልተገረዘ ሕግን የሚፈጽም ሰው የሕግ መጽሐፍን መገረዝ ሳለ ሕግን በምተላለፈው በአንተ ይፈርድብሃል። ይሄ ባይዘው ይሄ የመገረዝ ስርዓት ለአብርሃም የተሰጠ ነው አይደል? ከሕግ በፊት ነበር የተሰጠው፣ ለአብርሃም የተሰጠው። አብርሃምን ይስሐቅን ሰጠውና እግዚአብሔር ከ24 ዓመት ጥበቃ በኋላ፣ በነገራችን ላይ ጠብቀን ከእግዚአብሔር እጅ መቀበል የምንችልበት ጸጋና አቅም እግዚአብሔር ይስጠን። እስቲ አሜን በሉ። ይስጠን። እንግዲህ አብርሃም የ99 ዓመት ሰው ሲሆን እግዚአብሔር መጣና አብርሃም ያው ይስሐቅን ልሰጥህ ነው ሲለው፣ ኧረ እባክህ ተው እስማኤልን ባርከው። አይ እስማኤልን አይደለም ባርከው፣ ይስሐቅን ነው የምሰጥህ፣ ያልኩህን ነው የምሰጥህ አለ እግዚአብሔር። ኢየሱስ ጌታ። ከዛ ግን አንድ ኪዳን አድርግልኝ፣ ወንዶችን በጠቅላላ ግረዝ፣ ወንዶች ተገረዙ፣ ግረዝልኝ፣ በቤት ያለው ሁሉ ይገረዝ። ከዛ በኋላ ደግሞ ለልጅ ልጅ ስርዓት ይሁን፣ 8 ቀን የሞላው ሕፃን በጠቅላላ ምን ይበላል? ይገረዛል። እኔ ግን ኢትዮጵያ አንድ ደስ የምትለኝ ነገር አንዱ ምንድን ነው? አልፋ ነው ግን መፈጸም የምትፈልገው ራሱ እስከ ዛሬ ራሱ አልፋ ነው ግን ወንድ ልጅ ይገረዝ ሲል ሴት ልጅ ጭምር ኢትዮጵያ። ስለ ሴት ልጅ ግርዛት ያወራል። እዛ አንድ ቦታ ላይ አለ። ወንድ ልጅ ሲል ሴትም ጨምሮ ተውት፣ እዛ ውስጥ አልገባም። ግን ይህንን ስርዓት እግዚአብሔር ሰጠ ሰጠ፣ ሁሉ ተገረዘ። ከዛ በኋላ ይስሐቅ ተወለደ። የእግዚአብሔር ኪዳን ቀጠለ። ሕግ መጣ፣ ለሙሴ ሕግ ተሰጠ። ለሙሴ ሕግ ሲሰጥ ይሄ ኪዳን ቀጠለ። ከዛ እንደ ትምክህት ቆጠሩት። ቀጥለው እኛ የተገረዝን ነን ማለት ጀመሩ አይሁዳውያን። ለምሳሌ አይታችሁ ከሆነ መገረዝ ኪዳን ስለሆነ ዳዊት ጎልያድን እጥለዋለሁ ያለበት አንዱ ዋናው ምክንያቱ ምን ነበር? ይሄ ያልተገረዘ የተሰጠው ለአይሁድ ነበር መጀመሪያ። እና ይህንን መገረዝ እንደ ትምክህት አድርገውት ሲቆጥሩ ሐዋርያው ጳውሎስ መጣ ነው፣ no no አለ። መገረዝ እኮ ትምክህት አይደለም፣ ኪዳን ነው። እናንተ ተገርዛችሁ ነገር ግን ሕግን የማትጠብቁ ከሆነ መገረዛችሁ እንዳለመገረዝ ይቆጠራል፣ ይቆጠራል ነው። ተገርዛችኋል ግን አልተገረዛችሁ።
ምን ማለት ነው? ሌላ ቋንቋ የኪዳን ሰዎች ነን ትላላችሁ፣ ግን የኪዳን ሰዎች አይደላችሁ። ለምን? በኪዳኑ እየኖራችሁ ስላልሆነ አለ። ኢየሱስ ጌታ ነው። ብዙ ጊዜ እላችኋለሁ፣ ሰው ጴንጤ ነኝ ስላለ ብቻ የእግዚአብሔር ጥበቃ፣ የእግዚአብሔር ቸርነት፣ የእግዚአብሔር አብሮ አይደለም። ጴንጤ ከሆነ ጴንጤነትን አሳይ አይደል? ኢየሱስ ጌታ። ጴንጤ ነህ፣ ጴንጤነትን አሳይ። ኢየሱስ ክርስቶስ ያድናል። እና መገረዛችሁ መታየት ነው ያለበት፣ መገለጥ ነው ያለበት። ካልሆነ ግን መገረዛችሁ እንዳለ መገረዝ ነው የሚቆጠረው። እንደውም አለ ያልተገረዙ አሕዛቦች ደግሞ ለሕግ የሚኖሩ ከሆነ እውነተኛ ሕይወት ካላቸው አለመገረዛቸው እንደ መገረዝ ይቆጠርላቸዋል። ለምን? ሳምንት ስናይ ምን ብለን አየን? እግዚአብሔር ጻድቅ ዳኛ ነዋ። እግዚአብሔር እውነተኛ ፈራጅ ነዋ። ያያላ። አይ ተገርዣለሁ የኪዳን ሰው ነኝ ብሎ እንደ ልቡ ቢያወናብድ እግዚአብሔር ያየዋል አለ። አይ ያኛው ደግሞ እኔ የኪዳን ሰው አይደለሁም፣ ግን እንደው ብኖር ይሻላል፣ እንደው ፈጣሪ አለ ፈርቼ ልኑር ቢል እግዚአብሔር ያኛው ምን ይለዋል? ያየዋል።
በነገራችን ላይ አንድ ነገር ልንገራችሁ። እናንተ በክርስቶስ ያልሆነን ሰው ብትበድሉ እግዚአብሔር ስለዛ ሰው ይፈርዳል። እናንተ እኔ አምላክ አለኝ፣ ጌታ አለኝ፣ እኔ ከእውነተኛው ጌታ ጋር ተገናኝቻለሁ ብላችሁ አልፋችሁ ሰው ብትገፉ ብትበድሉ እግዚአብሔር በእናንተና በዛ ሰው መካከል ይፈርዳል፣ ይፈርድባችኋል። እናንተ በክርስቶስ መሆናችሁ ጥቅሙ ምንድን ነው? የዘላለም ሕይወት አግኝታችኋል። አሜን ነው። ጴንጤ መሆናችን በክርስቶስ መሆናችን ልዩ ያደረገን ምንድን ነው? የዘላለም ሕይወት አግኝተናል። ሰውየውስ በክርስቶስ ስላላመነ ጥሩ ሰው ነው እኮ፣ በጣም መልካም ሰው ሊሆን ይችላል። በክርስቶስ ስላላመነ ግን የዘላለም ሕይወት የለውም ሰውየው። ሰውየው ግን የዘላለም ሕይወት ስለሌለው በክርስቶስ ስላልሆነ እዚህ ግን እኔ እበድለዋለሁ ማለት አይደለም። እኔ ከበደልኩትም ይፈርዳል። እግዚአብሔር እውነተኛ ዳኛ እንኳን በጴንጤና በጴንጤ መካከል አይደለም፣ በጴንጤና በአሕዛብ መካከል ይፈርዳል። የእውነት ነው የሚፈርደው። ኢየሱስ ክርስቶስ ጌታ። ለምሳሌ እሺ፣ አሁን አንቺ የሰው ብር ብትበይ ወይ አንተ የሰው ብር ብትበላ፣ በቃ ችግር የለውም፣ አንተ የኔ ልጅ ነህ፣ የሰው ብር በልተሃል፣ ችግር የለውም፣ እሱ ደግሞ ምናምን ነው ይላል። መልስለት ነው የሚለው እግዚአብሔር። አንተን ደግሞ ሲበሉ ስለ አንተ ዳኛ ሆኖ እግዚአብሔር ይፈርዳል። ስትገፋም ይፈርዳል፣ ስትገፋም ይፈርዳል። አይ አንተ ጴንጤ ነህ፣ አንተ እሱ እኮ የፍጥረቱ ባለቤት ሁሉ እኮ የእሱ የእጅ ስራ ነው አይደል እንዴ? By the way እኮ አይወቁት እንጂ እውነተኛውን አምላክ አይገናኙት እንጂ እኮ በቃ እሱ የሁሉ ፈጣሪ ነው። አላያችሁም እንዴ? እኩል ነው ፀሐይ የሚያወጣው አለ ጌታ ኢየሱስ። እኩል ነው ዝናብ የሚሰጠው አለ አይደል? እናንተ ሰፈር ብቻ እየዘነበ አሁን እዛ ፀሐይ ነው ነው እንዴ? እናንተ ቤት ላይ ብቻ ነው የሚዘንበው? ሁሉ ቦታ እየዘነበ ነው። እግዚአብሔር አምላክ ስለሆነ ነው የሁሉ። እሺ፣ አይ ፀሐይ ነው የሚፈልገው ብላችሁ እናንተ ቤት ላይ ብቻ ነው ፀሐይ የሚወጣው? ለሁሉ ነው። እግዚአብሔር የለም ለሚለው ሰውዬ ፀሐይ ያወጣል? እግዚአብሔር ለሚሳደበው ሰውዬ ራሱ ፀሐይ ያወጣል? ይወጣል። የሁሉ ፈጣሪ ነው እሱ፣ የሁሉ ሰሪ ነው ኢየሱስ ጌታ። እኔና እናንተ ግን ክርስቶስን ስናገኝ የዘላለም ሕይወታችን አማረ። ሲኦል ከፊታችን ተዘጋ። ሃሌሉያ! የሰይጣን ቀንበር ከላያችን ላይ ተሰበረ። የዘላለም ማረፊያችንን አገኘን። የነፍሳችን የመንፈሳችንን ጌታ ተገናኘን። ኢየሱስ ያድናል።
ሃሌሉያ! ይሄ ነው ልዩነቱ። ልጨርስ። በስመ አብ። ሌላው የሚያወራው ስለ እውነተኛ አይሁዳዊነት ነው የሚያወራው። እውነተኛ አይሁዳዊነት በሉና ሮሜ 2:28 ጻፉ። እውነተኛ አይሁዳዊነት በሉና ሮሜ 2:28 ጻፉ። ጨርሰናል። እዛ አብራችሁ ጻፉ። አምስተኛ
የልብ መገረዝ ነውና ሮሜ 2:29 ጻፍ። አምስተኛ የልብ መገረዝ ነውና ሮሜ 2:29 ጻፍ። ሮሜ 2:28 ላይ ስለ እውነተኛ አይሁዳዊነት ነው የሚናገረው። እውነተኛ አይሁዳዊነት ከእግዚአብሔር ጋር ተስማምቶ የመኖር እንደሆነ። ጌታ ይባረክ። አይታችኋል። በዚህም ዘመን ሰው እኔ እንትን ዘር ነኝ ይላል። እኔ እንትን ዘር ነኝ፣ እንትን ዘር ነኝ ምናምን የክርስቶስ ዘር መሆን ያዋጣል ለብቻው። ኢየሱስ ክርስቶስ ጌታ። እኔ እዚህኛው ላይ ልናገር፣ የልብ መገረዝ የሚለው ላይ 2 ደቂቃ ልናገርና እንጸልይ። ላንብበው። እንደዚህ ይላል፣ መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእርሱም ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም። እውነተኛ መገረዝ በመንፈስ የሚደረግ የልብ መገረዝ ነው አለ። ኢየሱስ ጌታ። ልብ ይገረዛል? አዎ፣ እውነተኛው መገረዝ አለ። የምን መገረዝ ነው? የልብ መገረዝ ነው እንጂ አለ የአካል አይደለም። እሱ ደግሞ የልብ መገረዝ ደግሞ የሚደረገው በምንድን ነው አለ? በመንፈስ፣ በቢላ አይደለም፣ በማንጩት አይደለም። በምንድን ነው? በመንፈስ የሚደረግ የልብ ምን መገረዝ። በምን? በመንፈስ። በመንፈስ የተገረዘ ልብ ምን ይመስላል ስትሉ ገላትያ የመጨረሻው ምዕራፍ ላይ የመንፈስ ፍሬ ግን ብሎ ፍቅር፣ የዋህነት፣ ራስን መግዛት ብሎ ይናገራል። እሱን ይመስላል። የተገረዘ ልብ እሱን ይመስላል። የተገረዘ ልብ ፍቅር ያለው ነው። የተገረዘ ልብ የዋህ ልብ ነው። የተገረዘ ልብ ሰዎችን የሚወድ ልብ ነው። የተገረዘ ልብ እግዚአብሔርን የሚወድ ልብ ነው። የተገረዘ ልብ እግዚአብሔርን የሚመስል ልብ ነው። ስለዚህ እውነተኛ መገረዝ በመንፈስ የሚደረግ የልብ ምንድን ነው? መገረዝ ነው እንጂ የአካል አይደለም ብሎ አይሁዳውያን፣ የዛሬው ዋናው እንትኑ ምንድን ነው? አይሁዳውያንን ተስተካከሉ፣ መስመር ውስጥ ግቡ፣ ለእናንተ መዳን ያስፈልጋችኋል፣ በጸጋ የተደረገ የሚለውን ለማመልከት የተጠቀመበት ነው። ጌታ ቢፈቅድ በሕይወት ብንኖር፣ ጌታ ካልመጣ እስከ ዛሬ ሳምንት ሮሜ ምዕራፍ 3 ከቁጥር 1 ጀምሮ ያለውን እንጀምራለን። ኢየሱስ ጌታ።